ናታን፣ ይሄ እኮ ፍቅር ነው። አንተ በፈለግከው መንገድ ባይሄድ፣ እቅድ ባይሳካ ተለያዩ ለማለት ይቻላል።
ገንዬ፣ እኔ ስከለክለው ምን ያህል ወደ እሷ ይቀርባል፣ ምን ያህል ይታገላታል የሚለውን ለማየት ነው። ግን እህቴን ጎዳዋት፣ የጓደኛዬንም ልብ ሰበርኩት።
በቃ በቃ፣ አሁን ማልቀስም መጸጸትም አያስፈልግም።
አለማልቀስም አለመጸጸትም አልችልም። እህቴ እኮ የቀረችኝ ብቸኛ እህቴ ናት። ታውቂያለሽ፣ በህመሟ
ጥሩ ሰው እንዳይሉ ሰይጣን ትሆናለህ፣ ሰይጣን እንዳይሉ ደግሞ አንዳንዴ ጥሩ ሰው ትሆናለህ።
የፈለግሽውን ብለሽ ጥሪ፣ ግን አንቺን በጣም ልታስቂ ሰው ነሽ።
እንዴ እኔ ደግሞ ምን ነው የሚያስቀው?
ነገር ስራሽ በሙሉ።
ቆይ ግን ለምንድን ነው ከፊት እየተከላከልክልኝ ያለው?
ምክንያቱም እናቴ አንቺን በጣም ነው የምትወድሽ። እኔ ደግሞ እናቴ የምትወደውን ነገር እጠብቃለሁ።
ኧረ እባክህ እንደዚህ ስላልከኝ ማምንህ ነው የሚመስልህ? ይልቅ እውነት የምትናገር ይሻላል።
የምሬ ነው፣ እየዋሸሁሽ አይደለም።
ንገሪኝ ገኒ፣ ፂ ማስታወስ ትችላለች እያልሽኝ ነው?
አዎ ትችላለች፣ ማስታወስ ትችላለች። ይህን ነገር ደግሞ ለጓደኛ ለቢኒ ነግረው ነው ያወቅኩት።
ምን ማለት ግን ምን ማለት እንዳለብኝ ግራ ገባኝ እኮ። ቆይ እንዴት ነው ይህን ነገር እኔ ያላወቅኩት? እንዴት እንደዚህ ያን ነገር ትደብቀኛለች? ገኒ እርግጠኛ ነሽ እህቴ እንደዚህ ያን ነገር ትደብቀኛለች? ይህ እኮ ለእኔ በጣም ደስ የሚል ነገር እኮ ነው።
እንግዲህ ያው ምክንያት ሊኖራት ይሆናል። አንተ ዝም ብለህ ራስህን አትውቀስ።
መውቀስም አለብኝ ገኒ። እህቴ ላይ እጄን አነሳው፣ ጮኩባት፣ ጎደዋት። በጣም ነው ያሳዘንኳት። ታውቂያለሽ ገኒ፣ እንደ ወንድም አልተንከባከብከኝም አለች።
አንተ ልጅ ተው እያልኩ እኮ ነው።
ገኒ እንዴት ነሽ? ጽዬ ናት።
እንዴት አወቅ? እኔ እኮ እንዳትጨነቅ ብዬ አልነገርኩም።
እኔ ነኝ ደውዬ የጠራሁት።
ናት። እኔ እሷን ካጣው ብቻ ነው መጨነቀው። እባክህ አሁን የት ናት?
እላይ ናት።
በፈጣሪ ይሄ ልጅ አሁንም አለ?
እና ቤቱን ትቶ የት ይሄዳል?
ኧረ እባክሽ ቤቱን ትቶ አይደል?
አዎ። ምን ነው አቤል፣ ና አብረን ቁርስ እንብላ። ከዛ ወጥተን ምን ገዛዛ ያውቃል።
በላይ አጎቴ ንግስት ምግብ አዘጋጀሽልን፣ ግን ተቸግርሽ። እኔና አጎቴ እኮ ማብሰል እንችላለን። ያው ስራ ሲበዛብሽ ደግሞ ለልጅሽም ጥሩ አይደለም።
የእኔ ንግስት ተይ አታበሳጭ፣ እረፊ እያልኩሽ ነው። ትዕግስቴን አታስጨርሽኝ። በሰላም እንውጣበት። እረፊ።
ምን ነው ያፌት፣ ምን አደረግኩ? በዛ ላይ በምክንያት ነው ትዕግስት የሚያልቀው። የኔ ነገር ሳላውቅ አስቀየምኩ አይደል?
የፈጣሪ አለ። ቆይ ምንድነው ለነገር እንደዚህ የምትንቀሸቀሽው? ዝም ማለት አትችይም እንዴ?
ያፌት አልታወቀም እንዴ? እያወራህ ያለው አንተ እንጂ እኔ አይደለሁም እኮ።
የአጎቴ ንግስት፣ ቆይ ምን ለማድረግ ነው የምንወጣው?
አንዳንድ ነገሮችን መገዛዛት አለብን።
በቃ የምፈልጊውን ነገር ለአቤል ጽፈሽ ስጪውና ገዝቼ ለሱ ልክልሻለሁ።
አይ እኔ መውጣት ስለምፈልግ ራሴ ነው ወጥቼ የሚገዛው።
አይ እንግዲህ ዝም ስትባይ አትጨማለቂ።
ያፌት መንቀሳቀስ አለብኝ አልኩ እኮ።
Hello፣
እንዴት አደርክ?
ደህና ነኝ። ማታ ፋይሎች ልኬልሽ አላየሻቸውም?
አዎ ያላሰብኩት ነገር አጋጠመኝና ማየት አልቻልኩም።
ምን ነው? ምን አጋጠመሽ?
እሱ የቤተሰብ ጉዳይ ነው፣ አንተን አይመለከትም።
እንዴ ምን ማለት ነው? እኔና አንቺስ ቢሆን ቤተሰብ አይደለን እንዴ?
እሺ አሁን ማውራት ያለብንን ነገር እናውራ።
መጀመሪያ የላኩልሽን ፋይሎች ያቸው፣ ከዛ መልሰሽ ደውይልኝና ተገናኝተን ምን ማድረግ እንዳለብን እናወራለን።
እሺ አይቼ እደውላለሁ።
ጥሩ በቃ።
ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልን ሀረግን ይዘጋች ብለናል። Like፣ share፣ subscribe እያደረጉ ይጀምሩ ማለት ነው። ቤዛ ከናኦል ጋር ስራ ለመስራት በዝግጅት ላይ እንዲያለች ማለት ነው። እሱ ጋር እንድትሰራ ያቀረበላት ድርድር ማትወጣው መስሎት ነበር ማለት ነው። ናኦል ደግሞ እሷ የማታውቀው ናኦል በእሷ የምታውቀው በዳንኤል ማለት ነው። ስራውን እንድትቀጥል ትታማክራው ስሪ አላት። ይህን ሰውዬ ደግሞ እንግዲህ ምን እንዲያሰቡ አይታወቅም ማለት ነው። ያፌት እዛ ሴቶቹ ውስጥ የሚሰሩት ሴቶች አመለጡበት ግርግር ፈጥረው፣ ይሄ ሁሉ የአቤል ስራ እንደሆነ ይታወቃል። አቤል እሱን ለመበቀል ብሎ ነው እቤት ውስጥ እየገባው እንጂ ናታንን አሳልፎ ለመስጠት አልነበረም ማለት ነው። ያፌት የሚይዘውም የሚጨብጠውም ግራ ተጋብቷል። እዚህ ላይ የሊዲያ እናት ናኦልን እንዴት አድርጋ እንደምታናግረው እየተሰበች ነው ማለት ነው። እና አፍ የሚባለው ተቤዛ ጋር ፍቅር እንዳለው ስትጀምር ይሄን ሁሉ ልታበላሽብኝ ነው የመጣችው ብላ ስላሰበች ብቻ ነው ማለት ነው። ቤዛ ግን አንድና አንድ አላማዋ ያፌትን መጣል ብቻ ነው። ያፌት ደግሞ የአባቷ ገዳይ መሆኑን ስታቅ ገነትም ላይ ፊቷን አዙራለች። ኤፍራታንም እንዴት ከአባቷ ገዳይ ልታረግዛለች ብላ እንግዲህ ያዙ ልቀቁኝ እያለች ትገኛለች ማለት ነው። አንዳንዴ ሳና መፍረድ በኋላ ዋጋ ያስከፍለናል ማለት ነው። ኤፍራታ ለዚህ ሁሉ ዋጋ እየከፈለች እንደሆነ የምታውቀው ነገር የላትም ቤዛ ማለት ነው። እነሱን ከማራቅ ውጭ እሷ የምትጠቀምበት ምንም ነገር የለም ማለት ነው። የሊዲያ እናት ሁለቱም ልጆቿ ለምን እንደዚህ ሊሆኑባት ቻሉ? ያኛውን ልጅ ለጥቅሟ እንጂ የራሷ ልጅ እንዲሆናት አልፈለገችም ማለት ነው። ስትፈልግ የምታሽከረክረው ታክሲ እንጂ ልጇ እንዲሆን አይደለም። እሱም ግን ቆራጥ ብሎ አሁን ላይ የራሱ ውሳኔ ወስኖ እየሄደ ነው ማለት ነው። አንዳንዴ ሁሉም ነገር ከአቅም በላይ ሲሆን የማትፈልጉት ውሳኔ ውስጥ የግድ ትገባላችሁ ማለት ነው። እሱም እንደዛ ነው ያደረጋት አሁን ላይ ማለት ነው። ሳይፈልግ አጉል ውሳኔ ላይ እንዲደርስ ያደረገችው እኔም ማረገውን አውቃለሁኝ፣ እኔ እናቴ ነሽ ብዬ ነው እንጂ አንቺን አሳልፌ መስጠት አልጠፋኝም ቢላትም እሷ ግን ከማስፈራራት ውጭ አሁንም ሌላ ነገር ያረገችው ነገር የላትም ማለት ነው። ቤዛ ገነት እንዴት እዚህ ትመጣለች? እንዴት ድፍረት ኑሯት እያለች እንግዲህ ለሉሊት ታወራለች። ሉሊት ደግሞ ነገራቶችን ለማጣራት እንግዲህ ርቃ እየሄደ ትገኛለች ማለት ነው። ርቃ የምትሄደው ከቤዛ ቤዛን እናቷን እንደገደለችባት ገና ስላላወቀች ከስር ከስር ማለቱን ቀጥላበታለች ማለት ነው። ሉሊት የቤዛን እናት እንደገደለቻት ስትሰማ ነው faint የበላችሁ ማለት ነው። በዛን ሰዓት ላይ እንግዲህ የምትይዘውንና የምትጨብጠውን አታላይ ገኒ በጭንቀት ላይ ነበር። የኤፍራታ ነገር አሳስቧት ነበር ወደዚህ የመጣችው። ግን ተዛ ወደዚህ ስትመጣ የገነት ነገር ግራ ተጋብቷታል። እሷ ጋር ሲጨቃጨቁ ነው ቤዛ ማልቀሷ ሉሊትን ግራ ጋብቷታል። እንግዲህ ቁጭ ብላ ለማሰብ ጊዜም አልወሰደባትም። ያለውን ነገር ለማጣራት አንድ ሁለት እያለች ትጀምራለች ማለት ነው። አንዳንዴ ሁሉም ነገር ድብቅ ሆኖ ውስጥን እያቃጠለ የሚኖር ነው ማለት ነው። በዛን ሰዓት ላይ እንግዲህ የቤዛን ክፍል መበርበር ትጀምራለች። ቤዛ ገነትን ስታያት እንዲያላየች ሁና ፊቷን ማኮፋተሯን ቀጥላበታለች። ቤዛ ከጊዜ ወደ ጊዜ ጸባዋ እየተቀያየረ የመጣችው ልክ ሁሉም እያወቀ እንደማይሰራ ነው የምታስበው ማለት ነው። ሁሉም ግን የደበቀ ማንም እንትን ያለ የለም። ቤዛ እየሄደችበት ያለችው መንገድ አባቷን ደም ለመበቀል ነው። ግን በኋላ ላይ ራሷን እንዲያትጥል ነው ፍራቻው ማለት ነው።